አንድ ካሮት። ይኸው እንደምታዩት በዚህ መልኩ እከትፋለሁ። ይኸው እንግዲህ እንደምታዩት ሁሉንም የሚያስፈልገኝ ነገር አዘጋጅቻለሁ። ምን ለመስራት ነው ብትሉኝ፣ ብሪያኒ በካሮት ወይም በቻይነኛ ፎላ የሚል ምግብ ላዘጋጅ የሚያስፈልገኝ ነገር አዘጋጅቻለሁ። እዚህ ጋር ቅድም እንዳያችሁት ካሮት፣ አንዲት ካሮት ከትፌው በዚህ መልክ ተከትፋ ተዘጋጅታለች። እዚህ ጋር ደግሞ ስጋ በስሱ የተከተፈ ነው። በነገራችን ላይ በወፍራምም ይቻላል፣ እንደምትፈልጉት ነው። እኔ ቶሎ እንዲደርስልኝ ነው በስሱ የከተፍኩት። እዚች ጋር ቅድም እንዳያችሁት ነጭ ሽንኩርትና ቀይ ሽንኩርትና ቲማቲም ትንሽዬ ናት። እኔ እንደምትመለከቱት ያው በረጃጅሙ ከትፍ ያለው፣ እናንተ ደስ እንደምትሉት መጠቀም ትችላላችሁ። እንደዚሁ እንደ እኔ በረጃጅም ሆነ አሊያ ደግሞ የምትፈልጉት እንዲሁ ቀጠን አድርጋችሁም ደቂቅ አድርጋችሁም ደስ እንዳላችሁ መክተፍ ትችላላችሁ። እዚህ ጋር ነጭ ሽንኩርት አለ። እዚህ ጋር ሩዝ። በነገራችን ላይ እነዚህ ትንንሽ ትንንሽ ነገር ያዘጋጀሁት ለአንድ ሰው ስለማዘጋጅ ነው። ግን ለፈለገው ሰው ለማዘጋጀትም ቢሆን የሚያስፈልጋቸው ነገሮች እነዚህ ናቸው። ብሪያኒ በካሮት ወይም በቻይነኛ ፖላ ለመስራት የሚያስፈልጉት ነገሮች እነዚህ ካሮት፣ ስጋ፣ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ሩዝ ናቸው። እኔ አሁን ዛሬ ለአንድ ሰው ስለምሰራ ሁሉንም ትንሽዬ ትንሽዬ አዘጋጅቻለሁ። አሁን እንግዲህ የቀረኝ መብሰል ብቻ ነው። እስቲ ልጀምር እንግዲህ። ይኸው እንግዲህ እንደነገርኳችሁ እኔ በትንሽዬ እቃ ነው የምሰራው። ለምን ብዙም ስላልሆነ ለአንድ ሰው ስለማዘጋጅ ማለት ነው። ዘይትም ሳይበዛ እንዲሁ መጥነን መጨመር እንችላለን። በዚህ መልኩ ዘይቱ ሲሞቅ ነጭ ነው ቀይ ሽንኩርታችን እንጨምረዋለን። ከዛ ስጋ፣ ከዛ ትንሽ ስጋው በሰል ሲል ካሮት እንጨምራለን። አብረን እናያለን እስቲ። ይኸው ዘይታችን ሞቀዋል። አሁን ነጭ ሽንኩርት እንጨምረዋለን። ማለት ነጭ ሽንኩርት ሳይሆን ቀይ ሽንኩርት። ይኸው እንደምታዩት ሽንኩርቱ እንግዲህ እንዲሁ እንደምትመለከቱት color ተዘጋጅቷል። አሁን ስጋ ጨምራለሁ። ያው እንግዲህ በዚህ መልኩ ስጋው ውሃ እስኪጨርስ ድረስ እንጠብቃለን። ውሃውን ጨርሶ ትንሽ ደረቅ ሲል፣ ሙሉ በሙሉ ሳይደርቅ ማለት ነው። ትንሽ ከውሃው ቀንሶ ደረቅ ሲል ካሮት እንጨምርበታለን። ቅድም ሽንኩርቱ ትንሽ ወደ ቡኒ color ሂደዋል። ለምን አውቄ ነው። ወደ ቡኒ ሲሄድ ጣዕሙ በጣም ደስ የሚል ጣዕም አለው ምግቡ ማለት ነው። ደስ የሚል ቃና አለው። ለዛ ነው ትንሽ ወደ ቡኒ የቀየርኩት። እና እንደምትመለከቱት አሁን ያው ስጋው እንግዲህ እየበሰለ ነው። ያው እኔ በደቃቁ ስለከተፍኩት ቶሎ ይበስላል። ቶሎ እንዲደርስልኝ ስለፈለኩኝ ብዙም ጊዜ አይወስድም። ይኸው እንደምትመለከቱት ስጋው አሁን ደረቅ ብለዋል፣ በስለዋል ማለት ነው። እንደ ቅድሙ ውሃ የለውም እንደምታዩት። አሁን ካሮት እጨምራለሁ አብሮ እንዲበስል ማለት ነው። እዚህ በእንዲህ መልክ ይበስላል። ያው ከስጋው ጋር አብሮ ሲበስል ይበልጥ ጣዕም አለው፣ ደስ የሚል ጣዕም አለው። ያው እንግዲህ እንደምታዩት ስጋው በስለዋል። ስለዚህ ቲማቲም ልጨምርና ትንሽ አንድ ደቂቃ ቆይቼ ቅመም እጨምራለሁ። አንድ ላይ በቃ ሩዝ ብቻ ይቀራል ማለት ነው። ከቅመም ጋር ካሮቱ አንድ ላይ ይበስለዋል። አሁን የቀረኝ እችን ቲማቲም ልጨምራትና አንድ ደቂቃ በኋላ ቅመሞቹን እጨምራለሁ። ቅመምም ነጭ ሽንኩርት እና ጨው፣ ቁንደ በርበሬ ወይም ፍልፍል አስወድ ናቸው። ብዙም ቅመም አያስፈልግም ራሱ እነዛ ናቸው። ያው እንደምታዩት አሁን ቲማቲም ጨምሬያለሁ። ያው እንግዲህ ከአንድ ደቂቃ በኋላ ደግሞ ቅመሙን ጨምሬ ውሃ የሚያስፈልገኝ ያህል ጨምሬ እከድነዋለሁ። ብስል ስል ሩዝን እጨምራለሁ። ይኸው ከአንድ ደቂቃ በኋላ ቲማቲምን በስለዋል። እንደምታዩት አንድ የሻይ ማንኪያ ነጭ ሽንኩርት፣ ብዙም አልፈልግም፣ ምክንያቱም ትንሽ ስለሆነ የሚሰራው ምግብ። እናንተ እንደ ብዛቱ መጠን አይታችሁ መጨመር ትችላላችሁ፣ ቅመም ማለት ነው። እኔ ትንሽ ስለሆነ የምሰራው አንድ ሻይ ማንኪያ ነጭ ሽንኩርት። በቃ እንደምታዩት ይኸው የሚያምር color እንዴት እንደሚያምር አቤት! ኮተት የለ ምን የለ እንደ አረብ ምግብ። በነገራችን ላይ አሰሪዎቼ አረብ ስላልሆኑ ብዙም የአረብ ምግብ አይጠቀሙም። ለዛ ነውና ያው ምንም ምንም كزبرة بقدونس ምን የለ፣ ይኸው በካሮት ብቻ ብሪያኒ ያማረ እንዴት እንደሚሰራ ያው እንግዲህ እንዴት እንደሚያምር። አሁን በቃ ነጭ ሽንኩርት ጨምሬያለሁ። ትንሽዬ ጨው፣ ያው እንደሚያስፈልገኝ እንደሚበቃኝ ያህል ጨው። አሁን ትንሽዬ ፍልፍል አስወድ ወይም ቁንደ በርበሬ። ይኸው በቃ ቅመሙም ይሄው ነው። ሌላ ምንም የለም የሚጨመር ቅመም። ብታዩት በእውነት በጣም ይጣፍጣል። በጣም ማለት ነው። ለአሰራርም ቀለል ያለ ነው። ጣዕሙም በጣም ደስ የሚል ቃና አለው። ያው እንግዲህ እንደምታዩት ተዘጋጅቷል። አሁን የሚያስፈልገኝ ያህል ውሃ ጨምሬ እከድነዋለሁ። ሩዝን አጥቤ እስከመጣ ይበስልልኛል ማለት ነው። ይኸው ውሃ ሊጨመር ነው። ብዙም አይደለም በነገራችን፣ ውሃም ትንሽ ነው የምጨምረው፣ ምክንያቱም ሩዟ ትንሽ ስለሆነች ትንሽ የውሃ ያው ሩዙ ውሃው ሲበዛ እንዳይቦካካ በመጠኑ ማለት ነው። ትንሽ የውሃ ሊጨምርበት። ያው እንግዲህ እንደሚታዩት ውሃውም አነስ ያለች ከአትክልቱ እኩል ናት። ከአትክልቱ ያላለፈ ያው እንደሚታዩት፣ ምክንያቱም ስለበሰለ አትክልቱም ቅድም በጣም በስሏል። ስጋውም ስለበሰለ ብዙም አላቆየውም። ውሃው ልክ እንደፈላ ሩዙን ስለሚጨመር ብዙ ውሃ አያስፈልግም። ያው ከአትክልቱ እኩል ነው ያላለፈ ማለት ነው። ካነሰ በኋላ እናንተ እያያችሁ ትንሽዬ ጨመር ማድረግ ትችላላችሁ ማለት ነው። እሺ guys፣ እንየው የቅድሙን ካሮትና ስጋው እንግዲህ በስለዋል። ውሃው ፈልተዋል። እንፋሎቱ ካሜራዬን እኮ አፈነ። ወይ ጉዴ! ያው እንግዲህ ቅድም ውሃው ከአትክልቱ እኩል ነበረ። አሁን ያው እንደምታዩት ቀንሰዋል፣ ትንሽ ብሰሏል ማለት ነው። እና አሁን ሩዝን እጨምራለሁ። እንደምታዩት ያው ትንሽዬ ሩዝ ናት፣ ቢያንስ አንድ ኩባያ ናት። ምክንያቱም ብዙ ሰው አይደለም፣ ለአንድ ሰው ነው ማዘጋጀው። ሌላ ሰዎቹ ውጪ ነው ምሳ የሚበሉና አንድ ሰው ብቻ ነው ቤት ውስጥ የቀረው። ለዛ ለአንድ ሰው ብቻ ስለማዘጋጅ በትንሽዬ ነው የተጠቀምኩት።
ይኸው እንግዲህ ጨመርኩ ሩዜን። በቃ አሁን ተዘጋጅቷል። ማብሰሉ ብቻ ነው፣ ሩዙ ማብሰሉ ብቻ ነው የቀረው ማለት ነው። ያው እንግዲህ ወይ ትንሽዬ ናት ሩዝ፣ አትታይም ከአትክልቱ ውስጥ ራሱ በጣም ትንሽዬ ናት። ያው አንድ ኩባያ ነው የምታክል ማለት ነው። እና እንግዲህ ያው በእንዲህ መልኩ አሁን ሩዙ አይታይም፣ በኋላ ግን በሰል ሲል ወደ ላይ ይወጣል፣ ታዩታላችሁ ማለት ነው። ያው በቃ ተዘጋጅተዋል። ከድኜ ተዋለው እስኪ በስል እሳቱን ቀነስ አድርጌ፣ እስከዛ ደግሞ ሰላጣውን ላዘጋጅ እስቲ።